ይሄ አዋጅ አዲሱ የወጣው ያሻሻለውም ክፍተት አለበት።
በተሻሻለው አዋጅ መሰረት ቢመዘገብ፣ ምክንያቱም አዋጁ በግልጽ የሚለው ይሄን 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 ያጣል የሚል ነገር የለም።
የመሐመድ ቦአዚዝ የተገለበጠ የብርቱካን ጋሪ ከወንበራቸው ተሰፍቷል የሚባሉ አምባገነን መሪዎችን ወንበር ገለባበጠ። መለያቸውን ጥለው የግብፅ ፖለቲካ ካፒቴን ሆነው መልህቁ ላይ ስለሚያዙት ለዝም መሳይ አምባገነኑ ቀዝቃዛው ቼዘኛ ስለ አብዱልፈታህ አልሲሲ እናወራለን። ፖለቲካን ሲያሰሉ ግን አይናቸው እንባ የማያቆረቁዝና ልባቸው የማይደማ ቀዝቃዛ realist ናቸው።
ይህ ዜና እስከተጠናቀረበት ጊዜ ድረስ ጎረቤታችን ኬንያን ጨምሮ 15 የሚደርሱ የአፍሪካ ሀገራት በኤምፖክስ የተያዙ ሰዎች እንዳሏቸው አሳውቀዋል። የዓለም ጤና ድርጅትም ቢሆን ኤምፖክስ የተሰኘው በሽታ ዓለም አቀፍ የጤና ስጋት ነው ሲል ከትላንት በስቲያ አውጇል።
የግል ቤቶችን ወይም የተከለከሉ ቦታዎችን መድፈር በወንጀል የሚያስጠይቅ መሆኑን በ1996 ዓ.ም ወጥቶ ስራ ላይ የዋለው የወንጀል ሕግ በግልጽ ደንግጎ እንመለከታለን። የግል ቤትን ወይም የተከለከሉ ቦታዎችን መድፈር ወንጀል መፈጸሙ የተረጋገጠበት ማንኛውም ሰው ከ3 ዓመት በማይበልጥ እስራት ወይም በመቀጮ ይቀጣል።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን። ህወሓት ኃይልን መሰረት ባደረገ የአመፅ ተግባር ላይ ተሳትፏል በሚል ምርጫ ቦርድ የፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 ዓ.ም ነበር። ከ2 ዓመት በላይ የቆየው የሰሜኑ ጦርነት በፕሪቶሪያ ስምምነት ከተቋጨ በኋላ ምርጫ ቦርድ ህወሓትን በድጋሚ መዝግቦ ህጋዊ ሰውነት ሰጥቶታል። ፓርቲው ህጋዊ ሰውነቱ ወደ ነበረበት እንዲመለስ ያቀረበው ጥያቄ በምርጫ ቦርድ ተቀባይነት አላገኘም። በዚህ ጉዳይ ላይ ናርዶስ ታምራት የሁለቱ አካላት አለመግባባት በህግ ደረጃ እንዴት ይታያል ስትል የህግ ባለሙያዎችን አነጋግራ ተከታዩን አዘጋጅታለች። እንከታተላት።
ለ2 ዓመታት በሰሜኑ የሀገራችን ክፍል ሲደረግ የነበረው ጦርነት ተከትሎ ትግራይ ሲያስተዳድር የቆየው ህዝባዊ ወያኔ ሓርነት ትግራይ በፌዴራል መንግስት በሽብርተኝነት ተፈርጆ ቆይቷል። ይህን ተከትሎ የህወሓት ህጋዊ ሰውነት በምርጫ ቦርድ ተሽሮ ነበር። ጦርነቱ በፕሪቶሪያ በተደረገው ስምምነት ከተቋጨ በኋላ ህወሓት በልዩ ሁኔታ ህጋዊ ሰውነቱን እንዲያገኝ የህግ ማሻሻያ ተደርጎ ጭምር ውሳኔ ቢሰጥም ህወሓት ህጋዊ ሰውነቱን ወደ ነበረበት እንዲመለስ ጥያቄ አቅርቦ በኢትዮጵያ ምርጫ ቦርድ ተቀባይነት ሳያገኝ ቀርቷል። ፓርቲው ነሐሴ 4 ቀን 2016 ዓ.ም የምርጫ ቦርድ ውሳኔን አስመልክቶ ባወጣው መግለጫ ድርጅቱ ህጋዊ ሰውነቱን ወደ ነበረበት እንዲመለስ ያቀረበው ጥያቄ የማይመለስ ውሳኔ በመሆኑ አልተቀበለውም። ያም ሲሆን በምርጫ ቦርድ ህገወጥ የተባለው ጠቅላላ ጉባኤ በክፍፍል ውስጥም ቢሆን እያደረገ ይገኛል። ለመሆኑ ምርጫ ቦርድንና ህወሓትን ያላግባባው ውሳኔ ከህግ አንጻር እንዴት ይታያል ስንል የህግ ባለሙያዎችን ጠይቀናል።
ህወሓት ለራሱ ብሎ አዋጅ እንዲሻሻልለት ተደርጓል። ተሻሽሎለታል፣ እንዲሻሻልለት ተደርጓል። ይሄ ማለት ከብልጽግና ጋር ወይም ከፌዴራል መንግስት ጋር ባደረገው የውስጥ ስምምነት በቀድሞ አዋጅ ምን ይል ነበረ? አንድ በ1162 2011 ላይ ቀደም ሲል በአመፅ ወይም በኃይል ተግባር ወይም በሽብር ተግባር ላይ ተሰማርቶ የነበረ የፖለቲካ ፓርቲ ተመልሶ የኃይልና የአመፅ ተግባሩ አይጠቅመኝም፣ በሰላማዊ ትግል አምናለሁ ብሎ የሚመጣ ከሆነ መመዝገብ አይችልም የሚል ድንጋጌ ስለነበረ፣ ህወሓት ደግሞ በ2 ዓመቱ ጦርነት ከ2013 ጥቅምት እስከ 2015 ጥቅምት በተካሄደው የ2 ዓመት ጦርነት የአመፅና የኃይል ተግባር ውስጥ ስለተሳተፈ፣ ሽብርተኛም ተብሎ ስለነበረ በነበረው አዋጅ ህጋዊ ሰውነቱን ወይም ህጋዊ የፖለቲካ ፓርቲነቱን ሊያገኝ አልቻለም እና ባደረገው ህቡዕ ስምምነት አዋጅ ሊሻሻልለት ችሏል።
በሁለቱም side የቀረበው ጥያቄ ህልውና ይመለስ ጥያቄ ነው። ምርጫ ቦርድ ደግሞ ህልውና አይመለስም፣ አዲስ መዝግብ ያለው ነው ያለው። ስለዚህ ለቀረበው ጥያቄ ትክክለኛ ምላሽ የነበረው ህልውና ሊመለስ አይችልም፣ ስለዚህ ጥያቄ ተቀባይነት የለውም። ቀደም ሲል ምርጫ ቦርድ ግንቦት 4 ቀን 2015 እንደጻፈው ማለት ነው። ጥያቄ አላቀረብም ነው። በአንድ በኩል ህወሓት ባላቀረብኩት ጥያቄ ውሳኔ ተሰጠብኝ የሚለው part አለ። እሱ ትክክል ነው። ባላቀረበው ጥያቄ ነው። አዲስ ልመዝገብ ብሎ ባልቀረበ ጥያቄ ላይ አዲስ ተመዝግባል ብሎ፣ ህልውና ይመለስ ብሎ በተቀረበ ጥያቄ ላይ አዲስ ተመዝግባል ብሎ ውሳኔ መስጠቱ ትክክል ነው ማለት ውስጥ ትክክል አይደለም። ምርጫ ቦርድ
ከሰሜኑ ጦርነት ኋላ ህወሓት ህጋዊ ፓርቲ ለማድረግ እንዲሻሻል በ2011 ዓ.ም የወጣው የብሔራዊ ምርጫ ቦርድ ማቋቋሚያ አዋጅ ላይ ያሉ ሶስት አንቀጾች እንዲሻሻሉ ሆኗል። በዚህ ማሻሻያ ምርጫ ቦርድ በአመፅና በህገወጥ መንገድ ሲንቀሳቀስ የነበረው የፖለቲካ ፓርቲ በልዩ ሁኔታ የመመዝገብ ኃላፊነት ተሰጥቶታል። ሆኖም ከጣቢያችን ጋር ቆይታ ያደረጉት የህግ ባለሙያዎቹ ባለፈው ግንቦት ወር መጨረሻ የተሻሻለው የምርጫ ቦርድ አዋጅ ላይ የግልጸኝነት ጥያቄ እንዳለበት አቶ ታረቀኝ ያነሳሉ።
አሁን ህጉም ይሄ አዋጅ አዲሱ የወጣው ያሻሻለውም ክፍተት አለበት። ያም ክፍተት ምንድን ነው? የቀድሞ ህልውና ሊመለስ ይችላል አይችልም የሚለውን የመለሰ አይደለም። እንደ አዲስ ሊመዘገቡ እንደሚችሉ ያስቀመጠው ነገር ነው ያለው። ይህንን የአመፅ ተግባራቸውን ከተው፣ ስለዚህ በአዋጁ መሰረት ጥያቄውም ቀርቧል ሊባል የሚችልበት ሁኔታ አይደለም። በህወሓት በኩል ያለውም ክፍተት ሲታይ ማለት በጥያቄ።
ከአቶ ታረቀኝ የተለየ ሀሳብ ያንጸባረቁት አቶ ጥጋቡ ደግሞ ህወሓት በልዩ ሁኔታ ቢመዘገብም የሚያጣው ነገር የለም ባይ ናቸው።
በተሻሻለው አዋጅ መሰረት ቢመዘገብ፣ ምክንያቱም አዋጁ በግልጽ የሚለው ይሄን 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 ያጣል የሚል ነገር የለም። በቃ ቃል በቃል የሚለው ቀደም ሲል በኃይልና በአመፅ ተግባር ተሰማርቶ በሰላማዊ ትግል አምናለሁ ብሎ የሚመጣ የፖለቲካ ፓርቲ ካለ ምዝገባው እንደ አዲስ ይመዘገብና ህጋዊ ሰውነቱን ካገኘ በኋላ ፖለቲካዊ ዓላማውንና ተልእኮውን ማስፈጸም ይቀጥላል ይችላል ነው። ለዛም ነው በልዩ ሁኔታ እንዲመዘገብ ህጉ ያስገደደው እንጂ የሚያሳጣው ነገር ስለመኖሩ በህጉ የተደነገገ የተቀመጠ ነገር የለም።
የምርጫ ቦርድ ውሳኔ አልቀበልም ያለው ህወሓት በከፍተኛ ፍርድ ቤት በኩል ቦርዱን መሞገት እንደሚችል አቶ ታረቀኝ ጠቁመዋል።
ህወሓት ባላቀረቡት ጥያቄ ነው ውሳኔ የተሰጠብኝ ብሎ ቅሬታውን የሚያቀርብ ከሆነ በቀጥታ ለከፍተኛ ፍርድ ቤት ነው ማቅረብ ያለበት። ይግባኝ ማለት ይግባኝ ብሎ የዚህ የምርጫ ቦርድን ውሳኔ የማሻር ያው ጊዜ ገደብ አለው። ምክንያቱም ምርጫ ቦርድ ነሐሴ 3 ስለሰጠ የደረሰ አይመስለኝም። ስለዚህ ወደ ከፍተኛ ፍርድ ቤት አቅርቦ ጉዳዩን እንትን ማለት ነው።
ህዝባዊ ወያኔ ሓርነት ትግራይ ህወሓት በክልሉ ጊዜያዊ አስተዳደር ፕሬዝዳንትና ከሌሎች የፓርቲ ማዕከላዊ ኮሚቴ አባላት እንዲሁም ከምርጫ ቦርድ ተቃውሞ የተደረገበትን ጠቅላላ ጉባኤ ማካሄድ ከጀመረ ዛሬ አራተኛ ቀኑን ይዟል።
የጸደዩ አብዮት የለኮሰው ህዝባዊ እምቢተኝነት ጅራፍ ከሀገር ሀገር ተዘዋውሯል። ቁጣው የበርካታ ሀገራት መሪዎችን የስልጣን መንበር ነቅንቆ በህዝብ ላይ አዛዥ ናዛዥ የነበሩ መሪዎችን ገለል አድርጓል። የአብዮቱ ትሩፋቶች ዛሬም በመንበሩ አሉ። የግብፁ ፕሬዝዳንት አልሲሲ ወደ መንበረ ስልጣን ያመጣቸው ይኸው የጸደይ አብዮት ነው። ሀገራቸው ግብፅን በኢኮኖሚ ድቀት ውስጥ የከተቷት አልሲሲ በምስራቅ አፍሪካ የጦር ሰፈሮች ላይ ሲውተረተሩ ይታያል። ብስራት መለሰ የፕሬዝዳንቱን ግለሰብዕና እንደሚከተለው ቃኝቶታል።
የመሐመድ ቦአዚዝ የተገለበጠ የብርቱካን ጋሪ ከወንበራቸው ተሰፍቷል የሚባሉ አምባገነን መሪዎችን ወንበር ገለባበጠ። እሳት የነደደበት የወጣቱ ገላ ለግማሽ ክፍለ ዘመን ጥቂት ፈሪ የሆኑ ስርዓቶችን በሙሉ ቀርጥፎ በላ። ሊቢያ፣ የመን፣ ሶሪያ ሲወድሙ ግብፅ በተአምር ከአብዮቱ እሳት ተረፈች። የሙስሊም ወንድማማቾቹ ሙርሲ ስልጣንን ከሙባረክ ተቀብለው ከቱርክና የጸደዩን አብዮት በአልጀዚራ ከመራችው ኳታር የመሰረቱት ግንኙነት ሳይታደጋቸው ቀርቶ በእስር ሳሉ ሕይወታቸው አለፈ። የቀድሞ የሀገሪቱ መለዮ ለባሾች አለቃ፣ የነፍጥ አንጋቾች ሎላታ፣ የነፍጥ ላንቃዎች ላይ ጌታ የነበሩት ሰው ቁማሩን ሰርተው ቁማሩን በልተውታል። ዛሬ የግብፅ ጦር አዛዥ ስለነበሩት፣ የታህሪር አብዮት አደባባይ ተቋሙን ስለቀለበሱት፣ መለያቸውን ጥለው የግብፅ ፖለቲካ ካፒቴን ሆነው መልህቁ ላይ ስለሚያዙት ለዝም መሳይ አምባገነኑ ቀዝቃዛው ቼዘኛ ስለ አብዱል ፈታህ አልሲሲ እናወራለን። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ።
ሰውየው እንደ አውሮፓውያን አቆጣጠር በ2006 ፔንሲልቫኒያ በሚገኝ የአሜሪካ ጦር አካዳሚ በነበሩበት ወቅት የጻፉት የመመረቂያ ጽሑፍና እንደ አውሮፓውያን አቆጣጠር በ2008 በካይሮ በሚገኘው አሜሪካን ዩኒቨርሲቲ ለዓለም አቀፍ ግንኙነት ተማሪዎች የሰጡት lecture በትረ ሙሴን ከመጨበጣቸው አስቀድሞ ወደ ምን አይነት የፖለቲካ ሀልዮት እንደሚያጋድሉና ምን አይነት ርዕዮትን እንደሚከተሉ ያሳበቀ ነበር። በአንድ ወቅት 7 ኪሎ መጽሔት በሰውየው የስልጣን የመጀመሪያ ቀናቶች ላይ የሰራችው ዳሰሳ የፕሬዝደንቱ መልክ ለኢትዮጵያውያን የገለጠ ነበር። ሲሲ በአፍሪካ አህጉርና በአፍሪካ ቀንድ ላይ የሚያደርጉትን እንቅስቃሴ ለመበየን የሰውየውን የኋላ የታሪክ ገጾች ማገላበጡን አስገዳጅ ያደርገዋል። ፕሬዝደንቱ ፖለቲካን የራስ ጥቅም ለማስጠበቅ በሚታገሉ ግለሰቦች፣ ቡድኖችና አገሮች መካከል የሚደረግ የስልጣንና የኃይል ሽሚያ አድርገው ይመለከቱታል። ይህ አቋማቸው የፖለቲካ realist ያስብላቸዋል። አልሲሲ በሕዝብ ፊት ንግግር ሲያደርጉ ስሜታዊ ሆነው ቢታዩም ፖለቲካን ሲያሰሉ ግን አይናቸው እንባ የማያቆረቁዝና ልባቸው የማይደማ ቀዝቃዛ realist ናቸው። ይህ አቋማቸው በወታደራዊ ደህንነት ውስጥ በመሪነት በቆዩባቸው ጊዜያት ካካበቱት የስትራቴጂያዊ ጨዋታ ልምድ ጋር ተዳምሮ በውስጥም በውጭም ላሉ ወዳጆቻቸውና ጠላቶቻቸው ፈታኝ ግለሰብ እንዲሆኑ አድርጓቸዋል። ግብፅን የሚያጠኑት ታዋቂ political scientist ስቲቨን ኩክ እንደሚሉት ሲሲ የአንዋር ሳዳትና የቭላዲሚር ፑቲን ቅይጥ ናቸው ይሏቸዋል። እናም የአልሲሲ ግብፅን የውጭ ግንኙነት በሁለት መንገድ እየዘወሩት ነው። ኩክ እንደሚሉት አንደኛው ልክ እንደ ሳዳት ከምዕራብ አገሮች ጋር ጥብቅ ወዳጅነት መመስረትን ይፈልጋሉ። ይሁንና ከሳዳት በተቃራኒ እንቁላሎቻቸውን በሙሉ በአንድ ቅርጫት ውስጥ ማስቀመጥ አይፈልጉም። ከምዕራብ ወዳጆቻቸው ጋር ያላቸውን ግንኙነት በማያሻክር ሁኔታ ከቻይና፣ ከሩሲያና ከብራዚል ጋር አወንታዊ ግንኙነትን ለማዳበር እየተንቀሳቀሱ ነው። ሁለተኛው አልሲሲ ግብጽ በአረቡ ዓለም የነበራትን ጉልበትና ተሰሚነት መልሳ እንድታገኝ ቢሹም በዚያ እንድትወሰን አልፈለጉም። ለአረቡ ዓለም ለዘብ ያለ ጨለምተኛ አመለካከት አላቸው። ፕሬዝደንቱ የአረቡ ዓለም በግጭት ውስጥ በእርስ በርስ ሽኩቻና ክፍፍል፣ በአክራሪ ሃይማኖተኝነት መበራከት፣ በአረብ ብሔርተኝነት መዳቀቅ፣ በኢኮኖሚና የማህበራዊ ቀውስ ምክንያት የተዳከመና መድቀቁንም የሚቀጥል እንደሆነ ያምናሉ። ይልቁንስ ግብጽ ከናስር አብደላ በኋላ ዘንግታ የቆየችውን የአፍሪካ አህጉር በኢኮኖሚም ሆነ በፖለቲካ የመጪው ጊዜ ሁነኛ መድረክ እንደሚሆን ይገምታሉ። ስለዚህም በአፍሪካ በህዝብ ብዛቷና በኢኮኖሚያ ከፍ ያለችው ግብጽ በአህጉሩ ፖለቲካ ከቁመቷ የሚተካከል ቦታ እንድታገኝ ሲሰሩም ሰንብተዋል። ይህ ወደ አፍሪካ የመቀየስ ፖሊሲ የአልሲሲ አስተዳደር ልዩ መገለጫዎች መሆኑን የግብጽ የውጭ ግንኙነትን የሚያጠኑ ምሁራን በስፋት ይጠቁማሉ። እርግጥ ሰውየው እንደተጠበቁትና እርሳቸው ቃል እንደገቡት ማድረግን አልቻሉም። እኛ የሳዳትና የፑቲን ቅይጥ ናቸው የተባሉት ሰው የግብፅን የዲሞክራሲ ተስፋ ለመቅረብ የሚጣደፉ ይመስላሉ። ኢኮኖሚውም ቢሆን ደቋል። የ Foreign Policy አምደኛ ስቴቨን ኩክ እንደጻፈው የሀገሪቱ ኢኮኖሚም ቢሆን ከድጡ ወደ ማጡ ሆኗል። ዛሬ በግብፅ የዋጋ ንረቱ ለ40% ጥቂት ፈሪ ነው። ሲሲ ወደ ስልጣን ሲመጡ አንድ የአሜሪካን ዶላር በ7 የግብፅ ፓውንድ ይመነዘር ነበር። ዛሬ ግን የአሜሪካ ዶላር በ30 የግብፅ ፓውንድ በመለወጥ ላይ ይገኛል። የሀገሪቱ የውጭ ዕዳ 133 ቢሊዮን ዶላርን ተሻግሯል። ይህ ማለት የሀገሪቱ ዕዳ ከአጠቃላይ ሀገራዊ ምርት 93 በመቶውን እንዲሸፍን አድርጎታል። በሀገር ውስጥ እንዲህ አይነት የኢኮኖሚ መዳሸቅ ያጋጠማቸው አምባገነኖች ህዝብን በጋራ ወደሚያሰባስብ አጀንዳዎች መሸጋገራቸው የሚቀር አይመስልም። ለዚህም ይመስላል ሰውየው የአባይ ፖለቲካንና በኢትዮጵያ ዙሪያ ካሉ ሀገራት ጋር የወታደራዊ ስምምነትን እያሰሩ ያሉት። ሲሲ በጅቡቲ የጦር ሰፈር ለመገንባት ጥረት ቢያደርጉም ሳይሳካ ቀርቷል። ነገር ግን ከኬንያ ጋር የወታደራዊ ትብብር ስምምነትን አድርጓል። ከደቡብ ሱዳን ፓጋክ አካባቢ ላይ የሀገሪቱ የጦር ስልጠናም ጀምሯል የሚለው ጉዳይ በብዙ ሲያነጋግር ነበር። በሶማሊያ በማዕከላዊ ሸበሌ ካይሮ የጦር ሰፈርን ገንብታለች። በሱዳን አልቡርሃን ቀኝ እጇ ነው። የነዚህ በኢትዮጵያ ዙሪያ የሚደረጉ የጦር ሰፈር ግንባታዎችና ትብብሮች ሲሲ በውስጥ የገጠማቸውን የፖለቲካ ቀውስ የግብጽ ብሔርተኝነትን በመቀስቀስ ወደ ኃይል ግብግብና ወደ ጦርነት እንዳይቀይሩት ከፍተኛ የሆነ ስጋት እንዳለ በርካቶች ያሳስባሉ። አበቃው።
የዝንጀሮ ፈንጣጣ ወይም ኤምፖክስ በከፍተኛ ሁኔታ እየተሰራጨ ነው። ይህን ተከትሎ የዓለም ጤና ድርጅትና የአፍሪካ በሽታዎች መከላከያና መቆጣጠሪያ ማዕከል የህብረተሰብ ጤና ስጋት ሲሉ ከሰሞኑ አውጀዋል። በሽታው በአፍሪካ ኬንያን ጨምሮ በ15 ሀገራት ተከስቷል። ይህን ተከትሎ ቻይናን የመሳሰሉ ሀገራት ከፍተኛ ቁጥጥር ማድረግም ጀምረዋል። በላዩን ፍስሐ ተከታዩን አዘጋጅቶታል።
በጎርጎሮሳውያኑ 2019 መነሻውን ቻይና ያደረገው ኮቪድ-19 ወረርሽኝ በቀጥታና በተዘዋዋሪ በዓለም ዙሪያ ወደ 15 ሚሊዮን ሰዎችን ሕይወት እንደቀጠፈ የዓለም ጤና ድርጅት መረጃ ያመላክታል። ኮቪድ-19 ከቀጠፋቸው በርካታ ሚሊዮን ሕይወቶች ባለፈ በኢኮኖሚያዊ፣ ማህበራዊና ፖለቲካዊ ዘርፎች ላይ ጉልህ አሉታዊ ተጽዕኖ ያሳረፈ ነበር። ታዲያ የዚህ ወረርሽኝ ዳፋ እምብዛም ያልሻረላት ዓለም ዛሬ ላይ ደግሞ ከሌላ ወረርሽኝ ጋር ፊት ለፊት ተፋጣለች። የዝንጀሮ ፈንጣጣ አሊያም ኤምፖክስ በሽታው በአህጉራችን አፍሪካ ባለፉት ሳምንታት በከፍተኛ ሁኔታ እየተዛመተ መሆኑን የአፍሪካ የበሽታዎች መከላከያና መቆጣጠሪያ ማዕከል ኤምፖክስ የአህጉሪቱ ጤና ስጋት ነው ሲል ባሳለፍነው ማክሰኞ አውጇል። እንደ ማዕከሉ መረጃ ከዚህ በሽታ ጋር ተያይዞ በዚህ የፈረንጆች ዓመት ብቻ ከ15 ሺህ በላይ አፍሪካውያን ሲጠቁ ከ500 በላይ ሰዎች ደግሞ መሞታቸው ታውቋል። ይህም ካለፈው ዓመት ጋር ሲነጻጸር ከ160% በላይ ጭማሪ አሳይቷል። ይህ ዜና እስከተጠናቀረበት ጊዜ ድረስ ጎረቤታችን ኬንያን ጨምሮ 15 የሚደርሱ የአፍሪካ ሀገራት በኤምፖክስ የተያዙ ሰዎች እንዳሏቸው አሳውቀዋል። የዓለም ጤና ድርጅትም ቢሆን ኤምፖክስ የተሰኘው በሽታ ዓለም አቀፍ የጤና ስጋት ነው ሲል ከትላንት በስቲያ አውጇል። የድርጅቱ ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም አስቸኳይ ኮሚቴ የበሽታውን ሁኔታ አጥንቶ ባቀረበው መሰረት በሽታው አስጊ ዓለም አቀፍ የጤና ስጋት ሆኖ መታወጁን በኤክስ ገጻቸው ላይ አጋርተዋል። ድርጅቱ በቀጣዮቹ ቀናትና ሳምንታት በሽታው የተገኘባቸውን ሀገራት በቅርብ ለማገዝና ስርጭቱን ለመግታት እንደሚሰራም ገልጸዋል። በሽታው ከአፍሪካም ተሻግሮ በሌሎች አህጉራትም ስለመገኘቱ ከትላንት ምሽት ጀምሮ እየወጡ የሚገኙ መረጃዎች ያመላክታሉ። አውሮፓዊቷ ስዊድን ደግሞ የኤምፖክስ ተጠቂ ያገኘች ቀዳሚዋ ሀገር ሆናለች። በተመሳሳይ እስያዊቷ ፓኪስታን ሶስት ሰዎች ላይ በሽታውን እንዳገኘች ዛሬ ይፋ አድርጋለች። ኤምፖክስ ሁለት አይነት ዝርያዎች ያሉት ሲሆን clade 1 እና clade 2 ይሰኛሉ። በተለይም አሁን ላይ እጅጉን እየተስፋፋ የሚገኘው clade 1 የተሰኘው የበሽታው አይነት ከተያዙት ውስጥ 10% የሚሆኑትን እንደሚገድል መረጃዎች ያመላክታሉ። ይህም በበሽታው ከተያዙ 10 ሰዎች ውስጥ አንዱ ይሞታል እንደማለት ነው። የበሽታው ስርጭት እየጨመረ መምጣቱን ተከትሎ ቻይና ለሚቀጥሉት 6 ወራት ወደ ሀገሯ በሚገባ ሰውም ሆነ ቁስ ላይ ምርመራ እንደምታከናውን ዛሬ ይፋ አድርጋለች። አፍሪካዊቷ ግብፅም ተመሳሳይ እርምጃዎችን ለመውሰድ ስለመዘጋጀቷ አልአህራም ኦንላይን ዘግቧል። ትኩሳት፣ ራስ ምታት፣ የጡንቻ ህመም፣ በፊትና በሌሎች የሰውነት ክፍሎች ላይ ውሃ የቋጠሩ ሽፍታዎች ምልክቶቹ እንደሆነ የተነገረለት ኤምፖክስ በበሽታው ከተያዘ ሰው አሊያም እንስሳ ጋር በሚኖር ንክኪ የሚተላለፍ እንደሆነ የአልጀዚራ መረጃ ያመላክታል። በእርግጥም ይህ በሽታ ዓለምን ሲተዋወቅ ዛሬ አዲስ አይደለም። እንደ አውሮፓውያን አቆጣጠር በ1958 በአውሮፓዊቷ ምድር ዴንማርክ በተደረገ ምርመራ ዝንጀሮ ላይ የተገኘ ነበር። ለመጀመሪያ ጊዜ በሰው ልጅ ላይ የተገኘው ደግሞ በ1970 በዲሞክራቲክ ሪፐብሊክ ኮንጎ በሚገኝ የ9 ወር ጨቅላ ሕፃን ላይ ነበር። በሽታው ለመጀመሪያ ጊዜ የተገኘው በዝንጀሮ ላይ በመሆኑ እስከ 2022 ድረስ የዝንጀሮ ፈንጣጣ እየተባለ ሲጠራ ቢቆይም ስያሜው ከዘረኝነትና ከመገለል ጋር እየተያያዘ በመሆኑ እንዲሁም የሰው ልጆችን ስለሚያጠቃ የዓለም ጤና ድርጅት የበሽታውን መጠሪያ ወደ ኤምፖክስ ቀይሮታል። ነሐሴ 8 ቀን 2016 ዓመተ ምህረት የኢትዮጵያ ጤና ሚኒስቴር ባወጣው መግለጫ ወረርሽኙ እስካሁን ድረስ በሀገሪቱ አለመከሰቱን ጠቁሟል።
መረጃዎቻችን እንደቀጠሉ ናቸው። ወደ አጫጭር ዜናዎቻችን እናልፋለን። ብሔራዊ ባንክ አዲሱን መመሪያ ከማውጣቱ በፊት የሰነድ ምዝገባ ያከናወኑና ተቀባይነት ያገኙ እቃዎች በበፊቱ የምንዛሬ ተመን እንደሚስተናገዱ ጉምሩክ ኮሚሽን አስታወቀ። ነገር ግን በምዝገባ ወቅት መሟላት ያለባቸው ሰነዶችን ያላሟሉ ቀሪ ጉዳዮች ያሉባቸው ሰነዶች በየዕለቱ ብሔራዊ ባንክ የሚያወጣው የምንዛሬ ተመን ይስተናገዳሉ ብሏል። ኮሚሽኑ ባለው አሰራር መሰረት የገቢ እቃዎችን ሰነድ በአግባቡ ፈትሾ እቃዎች እንዲገቡ እያደረገ መሆኑን ኮሚሽነር ደበሌ ቃበታ በሰጡት ጋዜጣዊ መግለጫ ተናግረዋል። በምንዛሬ ለውጡ ላይ የተለያዩ ጥያቄዎች መኖራቸውንም አንስተው ከሕግና መመሪያ ውጪ የሚሰራ ስራ እንደሌለም ጠቁመዋል። በመዲናዋ በተለያዩ ቦታዎች በርካታ የጭነት ተሽከርካሪዎች የኦፕሬተርና ብቃት ማረጋገጫ ፈቃድ ሳይኖራቸው እየተንቀሳቀሱ መሆኑን የአዲስ አበባ ትራንስፖርት ቢሮ አስታወቀ።
ቢሮ ከ2010 ዓ.ም ጀምሮ በጭነት ትራንስፖርት አገልግሎት ዘርፍ ተሰማርተው ለሚገኙ ተሽከርካሪዎች የኦፕሬተርነትና የብቃት ማረጋገጫ ፍቃድ እየሰጠ መሆኑ ቢታወቅም አሁንም በከተማዋ በርካታ ተሽከርካሪዎች ፍቃድ ሳይኖራቸው ሲንቀሳቀሱ ይስተዋላል ብለዋል። ከ7 ቶን በታች የመጫን አቅም ያላቸው አሽከርካሪዎችና ባለንብረቶች ከአዲስ አበባ ትራንስፖርት ቢሮ አስፈላጊውን መረጃ በማሟላት የጭነት ብቃት ማረጋገጫ ፍቃድ እንዲወስዱ ቢሮ አሳስቧል። በአሁኑ ወቅት 39% የሚሆኑ ከ5 ዓመት በታች ህጻናት ለመቀንጨር የተጋለጡ መሆናቸውን የጤና ሚኒስቴር አስታወቀ። ይህ የተባለው የኢትዮጵያ የምግብ ስርዓት ኒውትሪሽንና የማህበረሰብ አቀፍ ጤና መድን የ2016 ዓ.ም አፈጻጸም ሪፖርትና የ2017 እቅድ ግምገማ ባካሄደበት መድረክ ላይ ነው። የጤና ሚኒስትሯ ዶክተር መቅደስ ዳባ 11% የሚሆኑ ህጻናትም በምግብ እጦት ምክንያት ለመቀጨጭ የተጋለጡ መሆናቸውን አንስተዋል። የማህበረሰቡን የአመጋገብ ባህል ለማሳደግ፣ የምግብና ስርዓተ ምግብ ደህንነትን ለማረጋገጥ የህብረተሰቡን ባለቤትነት ያሳተፈ የሴክተር መስሪያ ቤቶች ቅንጅትና የባለድርሻ አካላቶች ተሳትፎ ሚና የጎላ እንደሆነ መነገሩን ከሚኒስትሯ ማህበራዊ ገጽ ተመልክተናል። በደቡብ ሱዳን በመጪው ታህሳስ ወር የሚካሄደው ምርጫ ዝግጅት ያልተደረገበት መሆኑን የተባበሩት መንግስታት ድርጅት አስታወቀ። እንደ አውሮፓውያን አቆጣጠር በ2011 ከሱዳን የተገነጠለችው ደቡብ ሱዳን 400 ሺህ ሰው ያለቀበትን የእርስ በርስ ጦርነት ካካሄደች በኋላ ለመጀመሪያ ጊዜ የምታደርገው ምርጫ ነው። የተባበሩት መንግስታት ድርጅት የሀገሪቱ ምርጫ ኮሚሽን ምርጫው በተያዘለት ጊዜ ሊካሄድ እንደሚችል ቢናገርም ነጻ፣ ፍትሐዊና ገለልተኛ ምርጫ ለማድረግ አስቻይ ቅድመ ሁኔታዎች የሉም ብሏል። ኒኮላስ ሃይሶም አያይዘውም የሀገሪቱ ምክር ቤት በቅርቡ ያጸደቀው የሀገሪቱ ብሔራዊ ደህንነት ያለ ፍርድ ቤት ማዘዣ ማሰር እንደሚችል የተሰጠው ስልጣን በራሱ ዓለም አቀፍ ሕግን የሚጻረርና በፖለቲካ ፓርቲዎችም ስጋትን የጋረጠ እንደሆነ ተናግረዋል። ሰሜን ኮሪያ ከጃፓን ቅኝ ግዛት የወጣችበትን መታሰቢያ ምክንያት በማድረግ ለፕሬዝዳንት ቭላዲሚር ፑቲን መልእክት የላኩት ኪም ጆንግ ኡን ሰሜን ኮሪያ ከሩሲያ የምንጊዜም አጋር ነች ሲሉ ተናግረዋል። የሰሜን ኮሪያ መሪ ኪም ጆንግ ኡን ይህንን ያሉት ከሩሲያ አቻቸው ለተላከላቸው የደስታ መግለጫ ምላሽ በሰጡበት መልእክት ነው። መሪዎቹ በንግግራቸው ጃፓን ሰሜን ኮሪያን እስከ ሁለተኛ የዓለም ጦርነት መጨረሻ ቅኝ በገዛቻት ጊዜ በቀድሞዋ ሶቪየት ሕብረት አማካኝነት ነፃ እንደወጣችም አስታውቀዋል። ሁለቱ ሀገራት ከ2 ወራት በፊት በመከላከያ ትብብርና በሌሎች ወሳኝ ጉዳዮች ላይ በፒዮንግያንግ ስምምነት ያደረጉ መሆናቸውና ሩሲያ በዩክሬን በምታደርገው ዘመቻ የሰሜን ኮሪያ የጦር መሳሪያዎች በጥቅም ላይ መዋላቸው ሲዘገብ ነበር። በማዕቀብ የተተበተበችው ኢራን ኢኮኖሚዋ ዳግም እያንሰራራ ይገኛል። ከአውሮፓውያን አቆጣጠር 2018 ወዲህ ከፍተኛ ደረጃ ላይ ደርሷል የተባለው የኢራን ነዳጅ ኢኮኖሚዋን ዳግም አነቃቅቶታል። የአሜሪካ ማዕቀብ ወደ ጎን ያደረጉት ኦማንና ባንግላዴሽ የኢራንን ነዳጅ መሸመት ጀምረዋል። ወንድማገኝ አበበ በዚህ ጉዳይ ላይ ተጨማሪውን አዘጋጅቶታል።
ኢራን ከረጅም ጊዜ ማዕቀብ በኋላ አዳዲስ የነዳጅ ገዢ ሀገራትን እያገኘች ትገኛለች። እነዚህ የነዳጅ ገዢ ሀገራት ደግሞ ከብሪክስ የሀገራት ጥምረት አባላት ውጭ የሆኑ ናቸው። ላለፉት 40 ዓመታት የምዕራቡ ዓለም የኢኮኖሚ ማዕቀብ የነዳጅ ምርቷን እንዳትሸጥ ኢራንን ከልክሏት ቆይቷል። በዚህ የማዕቀብ ውርጅብኝ የዜጎች የመግዛት አቅም ተፈትኗል፣ ብሯ ወድቋል። ለዚህም ማሳያ እንኳን አንድ የአሜሪካን ዶላር በ42,045 የሀገሪቱ ገንዘብ ሪያል ይመነዘራል። ስራ አጥነት በእጅጉ አበሳዋን አሳይቷታል። በምዕራቡ ዓለም ኢራን የምታካሂደው የኒውክለር መርሃ ግብርን ተከትሎ በርካታ የኢኮኖሚ ማዕቀቦችን ሲጥል ቆይቷል። የነዳጅ ምርቷ ቀዳሚው የኢኮኖሚያዊ የጀርባ አጥንት የነበረ ሲሆን የአሜሪካና የአውሮፓ ሕብረት ማዕቀብን ተከትሎ በርካታ የነዳጅ ገዢ ሀገራት ከኢራን ምንም አይነት ምርትን እንዳይገዙ ሲያደርጋቸው ቆይቷል። የኢራን የነዳጅ የማምረት አቅም በእጅጉ ከፍ ያለ ቢሆንም ገዢ በማጣቷ ኢኮኖሚዋ ክፉኛ ተጎድቶ ይገኛል። አሁን ላይ የኢራን የነዳጅ ምርት አዳዲስ ገዢዎችን እያገኘ ይመስላል። እንደ ፈረንጆች አቆጣጠር ከ2018 ዓመት ወዲህ ከፍተኛ ደረጃ ላይ ደርሷል የተባለው የኢራን የነዳጅ ምርት ፈላጊ ወደ ሆኑ ሀገራት እየተላከ ይገኛል። የአሜሪካና የወዳጆቿን የኢኮኖሚ በትር ችላ ያሉት ባንግላዴሽና ኦማን የኢራን ነዳጅ ገዢ ሀገራት ሆነው ብቅ ብለዋል። ኢራንም ለበርካታ ዓመታት አንቀላፍቶ የነበረው ኢኮኖሚዋ እንዲያንሰራራ ጥረት እያደረገች ትገኛለች። የኢራን ነዳጅን መግዛት የጀመሩ ሀገራት ደግሞ የብሪክስ አባል ያልሆኑ ሀገራት መሆናቸው ተገልጿል። አሜሪካ በኢራን ላይ የጣለችውን ማዕቀብ ተከትሎ ንግዱ በሀገር ውስጥ ምንዛሬዎች ሊከወን የሚችልበትም እድል ሰፊ ነው ተብሏል። እንደ አውሮፓውያን አቆጣጠር በ2024 ሐምሌ ወር የኢራን ድፍድፍ ዘይት ምርት በቀን በአማካይ 3.2 ሚሊዮን በርሜል መሆኑ የተገለጸ ሲሆን ይህም ከ2018 ጀምሮ ባሉት ተከታታይ 6 ዓመታት ውስጥ እያደገ በመጣው ገበያ ምክንያት ኢራን አሁን የምርት አቅሟን በቀን ወደ 4 ሚሊዮን በርሜል ለማሳደግ እየሰራች ሲሆን እንደ አውሮፓውያን አቆጣጠር በ2020 9 ቢሊዮን ዶላር የነበረው ዓመታዊ የነዳጅ ገበያዋ በተያዘው ዓመት ወደ 30 ቢሊዮን ዶላር ሊጠጋ እንደሚችል የነዳጅ ሚኒስቴሩ አስታውቋል። ኢራን በአሁኑ ወቅት ለ17 ሀገራት ነዳጅ እየላከች የምትገኝ ሲሆን አሜሪካ በነዳጅና ጋዝ ሽያጭ ላይ የጣለችውን ማዕቀብ መቋቋም እየቻለች ነው ሲሉ ምሁራን እየተናገሩ ይገኛሉ።
በጎረቤት እንዲሁም በሰፈር ጸብ ቤቴን ደፈርክ፣ ቤቴን ደፈርሽ ሲባል እንሰማለን። ይህ ሁኔታም በሕግ አግባብ ሲታይ ወንጀል እንደሆነ ሕጉ ይገልጻል። የግል ቤቶችን ወይም የተከለከሉ ቦታዎችን መድፈር ቅጣቱ እስከ 7 ዓመት ጽኑ እስራት ሊደርስም ይችላል። የግል ቤቶችን ወይም የተከለከሉ ቦታዎችን መድፈር በሕግ እንዴት ይታያል? ጠበቃው ተከታዩን ይለናል።
ጤና ይስጥልን። አንዳርጌ ካሴ ነኝ። የግል ቤቶችን ወይም የተከለከሉ ቦታዎችን መድፈር ወንጀል መሆኑን ያውቃሉ? እያወራን ያለነው ስለ አስገድዶ መድፈር ሳይሆን የግል ቤቶችን፣ ግቢን ወይም የተከለከሉ ቦታዎችን ስለ መድፈር ነው። አንዳንድ ጊዜ ወንጀል የማይመስሉ ነገር ግን ቅጣታቸው የሚያስደነግጡ ወንጀሎች ያሉ መሆኑን በወንጀል ሕጋችን እንመለከታለን። ወንጀል በአካል ወይም በንብረት ላይ ብቻ የሚፈጸም ሳይሆን በሰዎች መብት ላይም ይፈጸማል። የግል ቤቶችን ወይም የተከለከሉ ቦታዎችን መድፈር በወንጀል የሚያስጠይቅ መሆኑን በ1996 ዓ.ም ወጥቶ ስራ ላይ የዋለው የወንጀል ሕግ በግልጽ ደንግጎ እንመለከታለን። የግል ቤቶችን ወይም የተከለከሉ ቦታዎችን መድፈር ማለት ምን ማለት እንደሆነ የወንጀል ሕጉ ትርጉም ባይሰጠውም የወንጀል ሕጉን ድንጋጌ መሰረት በማድረግ በግል መኖሪያ ቤት ወይም በተከለከሉ መኖሪያ ቤት ገብቶ መገኘትና እንዲወጣ ሲጠየቅ እምቢተኛ መሆንን የሚያሳይ ነው። ከዚህ መረዳት የሚቻለው ማንም ሰው የተከለከለ ወይም የታጠረን ግቢ በመጣስ፣ በመዝለል ወይም በጉልበት ያለ ፈቃድ በርን በመክፈት ገብቶ ቢገኝ የመድፈር ወንጀል ተፈጸመ ለመባል በቂ ነው። በ1996 ዓ.ም በወጣ የወንጀል ሕግ ቁጥር 604 እንደተመለከተው ማንም ሰው ከሕግ ውጭ ሕጋዊ ነዋሪ የሆነው ሰው እየተቃወመ ወደ አንድ ቤት፣ ግቢ፣ ጀልባ ወይም ለመኖሪያ ወደሚያገለግለው ማንኛውም ሌላ ቦታ ወይም ከመኖሪያ ቦታው ጋር ወደ ተያያዘ ወደ ተከለለ ቦታ ወይም የአትክልት ቦታ ወይም የግል ይዞታ ወደ ሆነው ማንኛውም ሌላ ንብረት የገባ እንደሆነ ወይም ሰው ባይኖርበትም ወደ አንድ መስሪያ ቤት፣ ድርጅት፣ ኩባንያ ወይም ሕጋዊ ሰውነት ያለው ማህበር ህንፃ፣ ቢሮዎች፣ ግምጃ ቤት ወይም አጥር ግቢ ሳይፈቀድለት በኃይል የገባ እንደሆነ ወይም ሕጋዊ ነዋሪው ሳይቃወም ወይም ፈቅዶለት ከገባ በኋላ እንዲወጣ ሲጠይቀው ያልወጣ እንደሆነ የግል ቤቶችን ወይም የተከለከሉ ቦታዎችን መድፈር ወንጀል ፈጽሟል ማለት ነው። የግል ቤትን ወይም የተከለከሉ ቦታዎችን መድፈር ወንጀል መፈጸሙ የተረጋገጠበት ማንኛውም ሰው ከ3 ዓመት በማይበልጥ እስራት ወይም በመቀጮ ይቀጣል። ወንጀሉን የፈጸመው የመንግስት ሰራተኛ ሆኖ በግል ቤት ወይም የተከለከለ ቦታ ላይ እንዲገባ ያልተፈቀደለት ወይም ቢፈቀድለትም ሊከተለው የሚገባውን ሕግ፣ ጥንቃቄ ወይም ስነ ስርዓት ያልተከተለ እንደሆነ ቅጣቱ ከባድ ይሆናል። ድርጊቱን የፈጸመው ሳይፈቀድለት ከሆነ ከ7 ዓመት በማይበልጥ ጽኑ እስራት የሚቀጣ ሲሆን ተፈቅዶለት በሕግ የተቀመጠውን ስርዓት በመጣስ የፈጸመው ከሆነ ደግሞ ቅጣቱ ከ5 ዓመት በማይበልጥ ጽኑ እስራትና በመቀጮ ይቀጣል። ወንጀሉን የሚያከብዱ ሁኔታዎች በግል ቤት ወይም በተከለከሉ ቦታዎች ከሕግ ውጭ የገባ፣ ተፈቅዶለት ከገባ በኋላ እንዲወጣ ሲጠየቅ እምቢ ብሎ የወንጀል ድርጊቱን የፈጸመ ሰው ወይም ወንጀል የተፈጸመው መሳሪያ በመያዝ፣ በመዛት ወይም በኃይል ድርጊት በመጠቀም ሲሆን ወይም በጋራ በተስማሙ ሰዎች ስብስብ ሲሆን ወይም በሌላ አኳኋን በሕግ የተፈቀደው እንደተጠበቀ ሆኖ ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት ባለው ጊዜ ሲሆን ወይም የመንግስት ሰራተኛ ወይም ባለስልጣን መስሎ በመቅረብ የወንጀል ድርጊት የተፈጸመ እንደሆነ ቅጣቱ ከ5 ዓመት በማይበልጥ ጽኑ እስራት እንደሚሆን በወንጀል ሕጉ በግልጽ ተደንግጎ ይገኛል። የግል ቤት፣ ግቢ ወይም የተከለከሉ ቦታዎችን መድፈር የወንጀል ድርጊቶች ስለሆኑ ከወዲሁ እንዲጠነቀቁ እንመክራለን። አመሰግናለሁ።
ወፎችን ከዚህ ቀደም የምናውቀው ልክ እንደ ሰው ልጅ የራሳቸውን ጎጆ በቅጠል፣ በሳር እንዲሁም በሌሎች ነገሮች ሲቀልሱ ነው።
በዚህ ተግባራቸው የምናውቃቸው ወፎች እንዳሉ ሁሉ ስንፍና የተጠናወታቸው ወፎች መኖራቸውንም ሰምተናል። ብሩክታዊት አስራት እንደሚከተለው ታስቃኝናለች።
በዓለማችን ላይ በርካታ አስገራሚና አስደናቂ ብሎም ለካ እንዲህም አለ የሚያስብሉ ተፈጥሮ ያላቸው ፍጡሮች በርካታ ናቸው። ከእነዚህ መካከል የተለየ ባህሪ ያላቸው አእዋፋት ተጠቃሽ ናቸው። አእዋፋት ፍሬ ለቅመው በመብላት፣ እንደ ሰው ማረፊያቸውን ቀልሰው በመኖር፣ ዘራቸውን በማብዛት ይታወቃሉ። ዛሬ ልናወጋችሁ ያሻነው ግን ከአእዋፋት ሁሉ በጣም ሰነፍ የምትባለዋን የወፍ ዝርያ ነው። ይቺ ወፍ ስሟ cowbird ትባላለች። በሰው ልጅ ዘንድ ስንፍናን ለመግለጽ የፈሰሰ ውሃ እንኳን የማያቀና ወይም የማታቀና ሲባል ይደመጣል። ልክ እንደዚህ ሁሉ ይቺ የወፍ ዝርያ ስራ ከመጥላቷ የተነሳ የጣለችውን እንቁላል እንኳን ታቅፋ ማስፈልፈልን ፈጽሞ አትሻም። የ cowbird ስንፍና በዚህ አያበቃም። የራሳቸውን ጎጆ እንኳን መስራት ከቶም ፍላጎት የላቸውም። ወንዱ cowbird ትዳር የምትሆነውን ወፍ እያማተረ የሚንከራተት ሲሆን፣ ሴት የ cowbird ኦች ደግሞ ያው የራሳቸውን ጎጆ መቀለስ ስለማይፈልጉ ማደሪያ፣ ማረፊያ ብሎም እንቁላላቸውን መጣያ ጎጆ በየጫካው ያስሳሉ። ሴቶቹ ከዚያ አለፍ ሲልም ጎጆ ለመስራት መዋል ያለባቸውን ጉልበት እንቁላላቸውን ለመጣል ነው የሚታትሩት። ዝርያዎቹ ከ220 በሚበልጡ የአዋፍ ዝርያዎች ጎጆ ውስጥ እንቁላላቸውን ይጥላሉ። እንቁላሏን በሌላ ጎጆ ውስጥ መጣል ፈልጋ ስታቀና ድንገት የጎጆዋ ባለቤት ውስጥ ተቀምጣ ያገኘቻት እንደሆን ባገኘችው ስፍራ ትጥልና አሳቻ ሰዓት ጠብቃ በመሄድ የራሷን እንቁላል ታስቀምጥና የዛችኛዋን ወፍ እንቁላል ትሰርቃታለች። ይህ ታዲያ ስንፍናውን በጉያው ታቅፎ የሌላን እንደሚያማትር ሰው ያለ ነው። ይህን የምታደርገውም የራሷን ዘሮች ለማብዛትና የጣለችው እንቁላል ባክኖ እንዳይቀር ነው። በሳሩና በቅጠሉ በቀለሰችው በሞቀ ቤቷ የጣለችው እንቁላል የተለወጠባት ያልመሰላት ወፍ የብልጣብልጧንና ሰነፏን cowbird እንቁላል ታቅፋ ታስፈለፍልና መብረር እስኪችሉ ድረስ ትንከባከባቸዋለች። Cowbird ከስንፍናቸው ብዛት ጫጩቶቻቸውን እንኳን አያሳድጉም ወይም አይንከባከቡም። በዚህ መንገድ ታዲያ እስከ 144 የወፍ ዝርያዎች ባለማወቅ የ cowbird ን እንቁላል በጉዲፈቻነት ታቅፈው ማስፈልፈላቸው ለሰሚው ሳያስደንቅ አይቀርም። እናትነትን በወጉ ሳታየው፣ በጥርሶቿ ያላመችውን በጥፍሮቿ የቧጠጠችውን ሳታጎርሳቸው፣ በክንፎቿ ሳታሞቃቸው ትውልዷን ታስቀጥላለች። በአብዛኛዎቹ ዝርያዎች ውስጥ ተባዕቱ የ cowbird የሚያብረቀርቅ ጥቁር ቀለም ያለው ሲሆን ሴቶቹ ደግሞ ግራጫና ቡናማ ቀለም ያላቸው ናቸው። ያው ማንም አምሳያውን አያጣም። የዘሬ ያንዠርዥረኝ እንዲሉ ጫጩቶቹ አድገው መብረር ሲጀምሩ ወደ ቤተሰቦቻቸው cowbird ኦች አውቀዋቸው ይመለሳሉ። እነዚህ በሌላ ሰው ጎጆ ያደጉ ጫጩቶችም መብረር ሲጀምሩ ከወላጆቻቸው በወረሱት ደመነፍሳዊ ባህሪ ይህንኑ ያስቀጥላሉ።
በኪነ ጥበቡ ዘርፍ የተለያዩ ሰዎች ስራዎቻቸውን በግል፣ በህብረት እንደዚሁም ከቤተሰብ ተወራርሰው አድማጭ ዘንድ ይደርሳሉ። ከልጅነቷ ጀምሮ ከአባቷ ጋር ከባድ በሚባልና ጥቂቶች ብቻ በሚሞክሩት የሙዚቃ ዘርፍ ላይ ተሰማርታለች። ተወዳጅነትንም አትርፋለች። ትንግርት ሙሉጌታ ከድምፃውያኖቹ አባትና ልጅ ጋር ቆይታ አድርጋለች። ተከታትለን እንመለስ።
ለኔ ጥሩ ነው ጥሩ አባቴ፣ ለኔ ጥሩ ነው፣ ለኔ ጥሩ ነው።
የኔ ብቻ ዘላለም ዘላለም ስኬት ማያ ደስታ ዓለም ውብ ዓለም፣ የኔ ብቻ ዘላለም ዘላለም ስኬት ማያ ሙሉ ዓለም። ጤና ይስጥልኝ። እኔ ኤልያስ ሁሴን ወይንም ኤላማን እባላለሁ።
ስሜ ክርስቲና ወይም ሊንዳ እባላለሁ።
አባትና ልጅ ነን፣ ሙዚቀኞች ነን። በቃ ሙዚቀኞች ያለፈ ደግሞ በጥበብ ልጅን በተለየ መንገድ እንደ ፕሮጀክት አድርጌ ማሳድጋት ልጄ ናት። ስለሆነ ሰው ስታስቢ ከራስሽ ትወጫለሽ። ምክንያቱም ራስሽ ውስጥ የምታደንቂውም ሰው ቢኖር ራስሽ ውስጥ ያኛውን ነገር ለመፍጠር ነው የምሞክረው። ስለዚህ ምናልባት ራሴ መጨረሻ ላይ የምደርስበትን ማንነት ነው ላደንቅ የምችለው። ብዙ ጊዜ ስለ ሰው ስናስብ ያን ሰው እንመስላለን ወይ ደግሞ ከማንነታችን እንወጣለን። አሁን ግን ማስበው እኔ ራሴ መጨረሻ የምደርስበትን የመጨረሻ ነገር ነው ማደንቀው ማለት ነው።
ከሴት ከውጭ ቢሊ አይሊሽ፣ ከሀገር ደግሞ ከወንድ ታረቀኝ ማለት ነው። ታረቀኝ ሙሉ፣ ከሴት ደግሞ ቬሮኒካ አዳነ። አይ ተስፋ ይዤ በገና ዛሬም ነጋ እንደገና፣ አፍቅሮኝ እያባዘነ ልብም መችሎ አመነ።
አይ ተስፋ ይዤ በገና ዛሬም ነጋ።
እኔ ተፈጥሮ ነው የምወደው። በቃ መዝናናት የምፈልገው፣ ጊዜን ማሳለፍ የምፈልገው እግዚአብሔር በሰራቸው ነገሮች ነው። ስለዚህ ጫካ መሄድ፣ ሐይቅ ማየት ምናምን ነው የሚያዝናናኝ። ሙዚቃ መሳሪያ bass እወዳለሁ። የሙዚቃ መሰረት ስለሆነ በ bass ተነስቼ ብዙ ነገር ስለማሳልፍ መጀመሪያ ከስር ያለውን ስትወጂ ነው ሌሎቹ ትርፍ የሚሆኑት። ስለዚህ bass ጊታር እወዳለሁ።
የምወደው ጊታር እና ፒያኖ።
ከኢትዮጵያ ኢዮብ መኮንን አልበሙ፣ ሁለቱንም አልበሞችን እወዳቸዋለሁ።
የራሄል ጌቱ።
ባላይ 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 ባላይ።
ምናልባት እኔ ዶሮ ወጥ።
እኔ እንኳን እንደው በርገር ወይ ፒዛ፣ fast food ነገር ቢሆን በቃ።
ይሁን።
Fast food ሰምተሃል?
ሰምቻለሁ።
ህልምልም ጭልጥ ባሳብ ሄድልም፣ ህልምልም በሰመመን ዝምልም፣ ህልምልም ጭልጥ ባሳብ ሄድልም፣ ህልምልም በሰመመን ዝምልም።